ሰላም ጤና ይስጥልን ውድ የ IT Support EMS YouTube channel ተከታታዮች፣ ዛሬ ምንድነው ማሳያችሁ እንዴት bootable file ወይ ደግሞ Window ለመጫን፣ የተለያዩ Windows ኦችን ለመጫን ፋይል ማነው flash disk ኣችን ላይ boot file እንዴት ማዘጋጀት እንደምንችል። መቼስ ያው አንድ ኮምፒውተር ዝም ብለን አዲስ flash ሰክተን boot ማድረግ አንችልም። መጀመሪያ bootable file ማዘጋጀት አለብን። እሱን እንዴት እናዘጋጃለን የሚለውን አሳያችኋለሁ ማለት ነው። ለምሳሌ እኔ የምጠቀመው flash እዚህ ጋር T Plus ሚል flash ይሄን ነው ማሳያችሁ። በዚህ flash ማለት ነው። ይሄ flash 16 GB ነው። ግን እናንተ ከ8 GB ጀምሮ መጠቀም ትችላላችሁ። 8 GB እና ከዛ በላይ file boot ለማድረግ ይጠቅማችኋል። የትኛውም ሞዴል መጠቀም ትችላላችሁ። ምንድን ነው ይሄንን አሁን ያሳያችሁን flash disk የተለያዩ ኮምፒውተሮችን boot ለማድረግ ይጠቀማሉ ማለት ነው። እና የመጀመሪያው step ኣችን ምንድን ነው? Boot file Window Media Creator Tool ን download እናደርጋለን። እሱን download እናደርጋለን ማለት ነው። የመጀመሪያ ስራችን እሱን download ማድረግ ነው የሚሆነው። ከዛ ይሄንን እንትናችን ኮምፒውተራችን ላይ እንሰካለን። ላፕቶፕ ሊሆን ይችላል የያዝነው ወይ ደግሞ personal computer ሊሆን ይችላል። እዛ ላይ ቀጥታ እንሰካለን ማለት ነው። Okay፣ እኔ እዚህ ጋር እሰካለሁ። Okay፣ flash ኡን ሰካውኝ። So አሁን flash ኡ already connect ሆኗል ከኮምፒውተር ጋር። So ቀጥሎ ያለው ነገር ምንድን ነው? ቀጥታ ወደ Chrome ሄድና Windows Server Media Creator or ደግሞ Window, okay, Windows Media Creator ብላችሁ፣ Media Creator Tool ብላችሁ search ማድረግ አለባችሁ። እቺ ማለት ነው። Windows Media Creator Tool ብላችሁ search ስታደርጉ ለምሳሌ ለ Window 10 ብትፈልጉ ለ Window 10፣ Window 11 ከሆነ ለ Window 11፣ ስለዚህ ከዛ ለ Window 10 እናደርጋለን ማለት ነው። ስለዚህ download 10 disk ምናምን ይላል። So እኛ አሁን የምናደርገው Window installation media for Windows ሚል አለ እዚህ ጋር እና እሱ ነው የምናደርገው download ይሄኛው ማለት ነው። እና ይሄንን click ስናደርግ create installation media for Windows ይላል። ስለዚህ እሱን ቀጥታ እናልፋለን ወደ ታች። ታች ላይ መተን ስንፈልግ Window 10 ላይ ነው ያለው። ከፈለግን Window 11 ማድረግ እንችላለን። ከዛ በኋላ download ማድረግ እንችላለን። ግን ብዙ ሰው Window 10 በጣም ስለሚመቻቸው፣ ያው Window 11 ትንሽ ብዙም ሰው እንትን ስለማይል አብዛኛው ሰው Window 10 ን ነው መጠቀም የሚፈልገው። So download Window 10 እንላለን ማለት ነው። ከዛ በኋላ download ስንል ስናዘው ወዲያውኑ ወደዚህኛው page ይመራናል። ከዛ በኋላ update now የሚል አለ። So እኛ update ማድረግ አይደለም ስራችን። አሁን media create Windows 10 installation media እሱን tool ኡ ነው የምንፈልገው አሁን። ስለዚህ download now ስንል download ያደርግልናል ማለት ነው። እዚህ ጋር እንዳያችሁት በፍጥነት ወዲያውኑ download ያደርግልናል። ከዛ በኋላ እቺ download እንዳለቀች run እናረጋታለን ማለት ነው። ከኮምፒውተራችን ላይ run እናረጋታለን። እሱን አሳያችኋለሁ ቀድሞ የት እንደሚያደርግ so እና የትኛውንም ኮምፒውተር boot ለማድረግ ይሄ ያስፈልጋል ማለት ነው። So download አድርጎ ጨርሰዋል። ስለዚህ እዚሁ ላይ show in folder ብለን መግባት እንችላለን። ከዛ show in folder ብለን ስንገባ Media Creator Tool ሚል አለ። ስለዚህ right click አድርገን እዛው ላይ run as administrator እንላለን ማለት ነው። Run as administrator ስንል ምንድን ነው ይመጣለን? ቀጥለው run ያደርግልናል። So run እያደረግን ያለው ይሄው run ማድረግ ጀመረ ማለት ነው። Get a few things ready ይላል። So እንጠብቀው። የተወሰኑ step ኦችን ነው ማሳያችሁ። ራሱ ፋይሉን አሁን ያስገባሁትን ይሄኛውን flash disk፣ ይሄ ነው flash disk ኡ። Already boot file ኡን አዘጋጅቻለሁ በተመሳሳይ step ማለት ነው እና እሱን ነው ማሳያችሁ ማለት ነው። So እንደዚህ ይላል። እንደዚህ ሲል ይሄን agreement ነው። Agreement ኡን accept ማድረግ አለብን። Decline ካደረግነው አይጭንልንም። So ይሄ የ Microsoft agreement ስለሆነ accept እናደርጋለን። ከዛ accept ስናደርግ እቺን ትንሽ rotate አድርጎ ያልፍልናል። ከዛ ከዛ በኋላ next እንላለን ማለት ነው። ምን ብለን next እንደምንል እሱን አሳያችኋለሁ። አሁንም ትንሽ እንትን ይላል፣ ትንሽ እንጠብቀው። በነገራችን ላይ ይሄንን በምናደርግበት ጊዜ ፈጣን ኢንተርኔት ላይ ብንሆን ይመረጣል። ያው ያለንበት ኔትወርክ ፈጣን ካልሆነ ትንሽ አስቸጋሪ ነው የሚሆነው። ስለዚህ አሁን መጣልን፣ "Upgrade this PC now" ይላል። ይሄ ማለት ይሄን ኮምፒውተር አሁን ይሄ mouse click mouse አሁን የምታዩት አሁን የምታያችሁን ይሄን ኮምፒውተር upgrade ማድረግ ከፈለኩት ነው። ግን እኛ ለብዙ ኮምፒውተር መጠቀም ስለሆነ ፍላጎታችን create installation media for USB flash drive ምናምን እሱን ነው የምናደርገው። ስለዚህ create installation media የሚለውን እሱን select አድርገን next እንላለን ማለት ነው። Next ስንል እዚህ ጋር እንመርጣለን። Language US ነው፣ ያው by default እሱ የሚያመጣልን English ነው። የትኛውም ቦታ ላይ ምናልባት ቻይና or ሌላ Arabic አገር ምናምን ካልሆነ፣ አንዳንድ ቦታዎች ምናምን ካልሆነ ያው by default English ነው። English United States ነው የምመጣለው ሁሉ። እዚህ ጋር ያው Windows 10 ን ነው መርጠን ያወረድነው። ስለዚህ እዚህ ጋር ሌላ አማራጭ አይኖረንም። እዚህ ጋር ግን የኮምፒውተራችን እንትን 32 bit ወይ 80 times 60 86 or 64 bit ያው ወይ ደግሞ ሁለቱንም መጫን እንችላለን። እዚህ ጋር both ብለን ግን ያው 64 ብዙ ኮምፒውተሮች 64ን ይጠቀማሉ። ስለዚህ 64 more አሪፍ ነው። ከዛ next ስንል ይሄን እንዳለ ትተን ማለፍ እንችላለን። Next ስንል እዚህ ጋር USB flash drive ይላል፣ ISO ይላል። ስለዚህ USB ምን መሆን አለበት? It needs to be at least 8 GB። ስለዚህ እቺ requirement ግዴታ መሙላት አለበት። It needs to be at least 8 GB፣ ከዚህ በላይ መሆን አለበት ይሄንን Media Creator Tool ለማግኘት ማለት ነው። እና እዚህ ጋር ISO file የሚል መምረጥ የለብንም። ይሄንን ነው መምረጥ ያለብን፣ USB flash drive። So next ስንል እዚህ ጋር flash ኡን ያስመርጠናል። ዝም ብለን next ማለት የለብንም። እዚህ ጋር ፍላሹ ሪሙቨብል ድራይቭ ተሰክቶ ነው ያለ። አሁን ቅድም ሰክቼዋለሁ። ስለዚህ ይሄን መርጥና next እንላለን ማለት ነው። እዚህ ጋር next ስንል መቁጠር ይጀምራል። መቁጠር ሲጀምር እስከ 100% እስከሚሞላ ድረስ ረጅም ሰዓት ይፈጃል። ያው ፈጣን ኢንተርኔት ላይ መሆን አለባችሁ። ያንን bootable file ሲያዘጋጅ በጣም ብዙ process ይፈልጋል፣ ብዙ እንትን ይፈልጋል። So እሱን መጠበቅ አለብን ማለት ነው። So አሁን bootable file ኡን ጨርሰዋል። So ጨረሰ። ስለዚህ አሁን flash disk ኣችን ያንን bootable file መቀበሉን ወይ ደግሞ bootable file ኡ መዘጋጀቱን እናረጋግጣለን ማለት ነው። ስለዚህ ቀጥታ flash ኡን ከፍተን እንገባለን። ፋይል ከፍተን ስንገባ This PC ከፍተን flash disk ኣችንን እናያለን። እዛ ጋር ቅድም የመረጥነው flash disk ESD USB የሚል ነበረ። ስለዚህ እሱን ከፍተን እንገባለን ማለት ነው። ስንከፍተው ይኸው boot EFI ምናምን ምናምን ብሎ setup እዚህ ጋር የ Window setup አለ ማለት ነው። ስለዚህ ይሄንን እኛ ምንም ቀጥታ ኮምፒውተር ጋር ሰክተን boot ማድረግ ነው ማለት ነው። ከአሁን በኋላ ያለው ይሄን flash ለየትኛውም ኮምፒውተር boot ለማድረግ የትኛውንም ኮምፒውተር ላይ መጠቀም እንችላለን ማለት ነው። ይሄን flash አሁን ይሄን flash disk በቀላሉ መጠቀም እንችላለን ማለት ነው። ለወደፊቱ ምንድነው ማሳያችሁ? ኮምፒውተሩን boot እያረኩኝ በዚሁ flash ሌላ ኮምፒውተር boot እያረኩኝ በቀጥታ በሌላ ቪዲዮ እመጣላችኋለሁ ማለት ነው። እሱ ላይ ምንድነው የሚሆነው? ኮምፒውተሩን እንዳለ ኮምፒውተሩን እየቀረጽኩ ምናምን ነው ማሳያችሁ። ምን ነኩ ነገሮች ይኖራሉ፣ ምን መርጣቸው ነገሮች ምናምን ይኖራሉ እና እሱን እያሳየኋችሁ በደንብ አሳያችኋለሁ ማለት ነው። እና so bootable file ኣችን ተዘጋጅቷል። አሁን ማንም ሰው ይሄን file flash disk መጠቀም ይችላል ማለት ነው በቀላሉ። ስለተከታተላችሁኝ አመሰግናለሁ። በቀጣይ ላይ በሌላ ቪዲዮ እመጣላችኋለሁ። ምናልባት ግልጽ ያልሆነ ነገር ካለ በ comment ላይ ወይ ደግሞ በውስጥ መስመር ባሉ social media ዎች በእነሱ ጠይቁኝ። አመሰግናለሁ። መልካም ጊዜ።